አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች ከረፍት በኋላ ተመልሰናል። ከረፍት በፊት ስለ ሁሴን ረዲየላሁ ዐንሁ መገደል ጋር ተያይዞ መካከለኛ የሆነው የአህሉ ሱና ወልጀማዓ አቋም ምን እንደሆነ ተመልክተናል። አሁን ደግሞ ሰፋ እናደርገውና አጠቃላይ ሶሓቦችን አስመልክቶ የአህሉ ሱና ወልጀማዓ አቂዳ ምን ይመስላል የሚለው እናያለን። እንግዲህ አንዳንድ ሰዎች ሶሃቦችን አስመልክቶ ወይንም ከሶሃቦች የተወሰኑ ሰዎችን መርጠው ከልክ በላይ ከፍ የሚያደርጉና ወሰን የሚያልፉ ዒባዳን ሁሉ አሳልፈው የሚሰጡ ሰዎች አሉ። በተቃራኒው ደግሞ ሌሎቹ ሶሃቦችን የሚያንቋሽሹ፣ የሚሳደቡ፣ አላግባብ በሆነ መልኩ የሚተቹ ሰዎች አሉ። እነዚህን መልእክቶች በአማርኛ በተጻፉ ጽሁፎችም እንመለከታለንና ነገሩ አሳሳቢ ስለሆነ የተወሰነ ማብራሪያ ከኡስታዝ መሐመድ ሐሰን ማሜ እፈልጋለሁ። እንግዲህ ኡስታዝ፣ ሶሃቦችን አስመልክቶ የአህሉ ሱና ወልጀማዓ አቋም ምን ይመስላል የሚለውን የተወሰነ ማብራሪያ እንሰጠው።
ብስሚላህ ራህማን ራሂም። እንግዲህ በሰሓባዎችም ይሁን በሌሎቹ ጉዳይ ላይ አህል ሱና ወልጀማዓ ያላቸው አቋም የቁርአንና የሐዲስን መንገድ የተከተለ ነው። በትክክለኛ ሰለፎች የነበሩበትንም አቋም የተከተለ ነው። የሰሓባዎችን ጉዳይ በአህለ ሱናዎች ሲያነሱ በመሰረታዊ የዓቂዳ የኡሱል ኪታቦች ላይ ነው ሲያነሱ የምናየው። ምክንያቱም የሰሓባዎች ጉዳይ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ተያያዥነት ያለው በመሆኑ ነው። ሻሃደተይን ውስጥ ይገባል። ሸሃደት አን ላ ኢላሃ ኢለላህ አና ሙሐመድ ረሱሉላህ። ሸሃደት አነ ሙሐመድ ረሱሉላህ ውስጥ ሊገባ ከሚችለው አንዱ የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ናቸው። ቁርአን ላይ እንደዚሁም ሐዲስ ላይ ቀደምቶቹ ሰሓባዎችም ይሁን ከዛ በኋላ የመጡ ታቢዖች ስለ ሰሓባዎች በርካታ ነገሮችን አስቀምጠዋል። ከዛ መካከል አላህ ስብሓነሁ ወተዓላ ዑዱል መሆናቸውን ጠቅሷል። በጣም አድንቋቸዋል፣ አሞካሽቷቸዋል፣ ትልቅ ደረጃ እንዳላቸው በል ስራቸውንም እንደወደደ ተናግሯል። ቃል አላህ ለቀድ ረዲየ ላሁ ዐኒል ሙእሚኒነ ኢዝ ዩባይዑነከ ተሕተ ሸጀራ ፈዓሊመ ማ ፊ ቁሉብሂም እስከ ኢላ አኺር ልአያ። እና በዛ ሰዓት የነበሩት ሰሓባዎች አላህ ስብሓነሁ ወተዓላ እነዛ ከዛፉ ስር ለአንተ ቃል ኪዳን የገቡትን ሰዎች አላህ ወዶላቸዋል ብሏል። በሌላ አንቀጾችም ሁሉንም እንደወደደ ተናግሯል። ወሳቢቁነ አልአወሉን ሚነል ሙሃጂሪን ወልአንሳር ወለዚነ ተበዑሁም ቢኢሕሳን ረዲየላሁ ዐንሁም ወረዱ ዐንሁ ወአዐደ ለሁም ጀናቲን ተጅሪ ተሕተሃ አልአንሃር በማለት አላህ ስብሓነሁ ወተዓላ የወደደላቸውና ስራቸውን የተቀበለ እንደሆነ ተናግሯል በበርካታ የቁርአን አንቀጾች። የመጀመሪያው አያ ላይ ሰሓባዎች እንደሚሉት በዛ ሰዓት 1400 ሰዎች ነበርን፣ ሰሓባዎች ነበርን ይላል። ነቢያችንም ሰለላሁ ዐለይሂ ወአሊሂ ወሰለም በፍጹም እዚህ በይዐተ ሪድዋን ላይ ተሕተ ሸጀራ ሙባያ ያደረጉ ሰዎች አንዳቸውም እሳት አይገቡም፣ የጀነት ይሆናሉ በማለት ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ከዚህ በመነሳት ዑለማዎች እንደሚሉት አላህ ስብሓነሁ ወተዓላ በኩፍር ወይም ደግሞ ወደ እሳት ሊገባ የሚችልን አካል በቋሚነት እንደወደደው አይናገርም። አላህ ረዲየላሁ ዐንሁም ማለቱ ፍጹም እንደማይጠላቸውና ጥላቻ የሚባል ነገር ውስጥ ሊገቡ እንደማይችሉ የሚያውቀውን ነው ይሄን ያለውና ሰሓባዎች ታማኝ መሆናቸውን ይሄን ነው የሚያስረዳው። ነቢዩም ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ አንድ ጊዜ ዓብዱራሕማን ብን ዐውፍና ኻሊድ ብን ወሊድ ረዲየላሁ ዐንሁማ ተጋጩና ኻሊድ ብን ወሊድ ዓብዱራሕማን ብን ዐውፍን ሰደበው። በዚህ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ጠንከር አድርገው ተናገሩ። ላ ተሱቡ አስሓቢ፣ ሰሓባዎቼን አትስደቡብኝ አሉ። ሁለቱም ሰሓባ ናቸው፣ ልብ በሉ። ግን አንደኛው በኢስላም የቀደመ ሌላኛው ትንሽ የዘገየ በመሆኑ እርስ በርሳቸው እንኳን እንደዚህ ሲሆኑ ነቢያችን ሰለላሁ ዐለይሂ ወሰለም በጣም ነው የተቆጡት። ለው አንፈቀ አሐዱኩም ሚስሉ ኡሑድን ዘሀበን ማ በለገ ሙደ አሐዲሂም ወላ ነሲፈ። የኡሑድን ተራራ የሚያክል ወርቅ አንድ ሰው ከእናንተ መሀል ሰደቃ ቢሰጥ የእነሱን አንድ እፍኝ ወይም አጋማሽን አይደርስም በማለት ነቢያችን ሰለላሁ ዐለይሂ ወሰለም አጠንክረው ነው የተናገሩት። ይሄ ሐታ በሰሓባዎች መካከል ለተፈጠረው ነገር እንደዚህ ከተባለ ከሰሓባዎች ውጭ ያለው ማን ነው እነሱን ደፍሮ ሊሰድብና ሊናገር የሚችለው? በበርካታ ሐዲስ ላይ ለሰሓባዎች ያላቸውን ደረጃ ተናግረዋል ረሱል ሰለላሁ ዐለይሂ ወሰለም። ለምሳሌ ሑቡል አንሳር ኢማን እንደሆነ ተናግረዋል። አንሳሮችን መውደድ ኢማን መሆኑን። ሌሎችም ሰሓባዎች እንግዲህ በዝርዝር ብንገባ በጣም ሰፊ ነው የሚሆነው። በግንባር ቀደምነት የሚወደዱ ክብርና ቦታ የሚሰጣቸው ቁርአን በሐዲስ በሰሓባዎች ንግግርም እንደጸደቀው አራቱ ኹለፋዎች ናቸው። አቡበክር ስዲቅ፣ ዑመር፣ ዑስማንና ዓሊ ረዲየላሁ ዐንሁም ጀሚዓን። በዚህ አይነት ቅደም ተከተል ነው አህለ ሱና ደረጃቸውና ክብራቸውን የሚያስቀምጡት። እነዚህን እያንዳንዱ ሰሓባ ደረጃና ክብር ብናይ ራሱን የቻለ አንድ ሐለቃ ያስፈልገዋል። ሐቂቃ በስፋት የምንመለከትበት ሌላ ፕሮግራሞች ይኖራል ኢንሻአላህ። እና ሰሓባዎች የዚህ አይነት ክብር ነው። ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ አርዳህ ማን ይበልጣል ተብለው ሲናገሩ ሲጠየቁ አቡበክር ስዲቅ፣ ከዛ ዑመር፣ ከዛ ዑስማን እንደሚበልጡ ተናግረዋል። አታስበልጡኝም ብለዋል። ሰሓባዎችን የሚሰድቡ፣ የሚነቅፉ ወይም የሚተቹ ማንኛውም አካል ከመጣ በሰሓባዎች በኩል በታቢዖች በኩል ከፍተኛ ትችትና ወቀሳ ይደርስባቸው ነበረ። ሐታ ኢማሙ ማሊክ ረሒመሁላህ ሙሐመድ ረሱሉላህ ወለዚነ መዐሁ አሽዳኡ ዐለል ኩፋር ሩሐማኡ በይነሁም ተራሁም ሩክዐን ሱጀድ የሚለውን አንቀጽ መሰረት በማድረግ ምን ይላሉ? ከዚህ አንቀጽ የምንረዳው ሰሓባዎችን የጠላ ካፊር መሆኑን ነው ይላሉ። ምክንያቱም አላህ መጨረሻ ሊየጊዘ ቢሂሙል ኩፋር ነው ያለው። ስለዚህ ሰሓባዎችን የሚጠላ ካፊር እንደሆነ ይናገራሉ። ምክንያቱም ሰሓባዎችን ሊጠላ የሚችል፣ ሰሓባዎችን ሲያይ የሚናደድ፣ ምቀኝነትና ጥላቻ ያለበት ካፊር ካልሆነ በስተቀር ሌላ እንደማይሆን ይህ አንቀጽ ያስረዳናል ይላሉ። በሰሓባዎች አይደለም፣ በሰሓባዎች ላይ በነቢዩ ዓለይሂ ሰላቱ ወሰላም ላይ ድንበር ማለፍ አይገባም። ቅድም እንደጠቀስከው አንዳንዶቹ ድንበር ያልፋሉ። የሚያሳዝኑህና የሚገርሙህ በዓሊ ብን አቢ ጣሊብ ላይ ድንበር እያለፉ፣ ወሰን እያለፉ፣ ጌታ ነው እስከ ማለት እየደረሱ፣ ጅብሪል ለነቢዩ ስ ሰለም መስጠት ያለበትን፣ ዓፍወን፣ ለዓሊ መስጠት ያለበትን ዋሕይ ማውረድ ያለበትን ለነቢያችን ስ ሰለም ሰጠ። ኻን አልአሚን እስከ ማለት የሚደርሱ፣ በል ዓሊይን፣ ዓሊ ብን አቢ ጣሊብን እንደ ጌታ አድርገው እስከ መለመን እስከ መማፀን፣ አህለል ቤትን ልዩ ደረጃና ቦታ ለመስጠት እየሞከሩ ሌሎችን ደግሞ ያከፍራሉ። እነ አቡበክር ስዲቅን፣ እነ ዑመርን፣ እነ ዑስማን ረዲየላሁ ዐንሁም ጀሚዓን። በተለይ አቡበክር ስዲቅና ዑመርን፣ እናታችንን ዓኢሻ በጣም ነው ጠምደው የምናየውና እታች ሲያወርዷቸው ሲያስከፍሯቸው እንደውም ቅድም እንደተገለጸው ከመሰረታዊ ጀነት ከሚያስገቡ ኢማን መሰረታዊ ነገር ብለው ከሚጠቅሷቸው ነገሮች ናቸው። ሰሓባዎችን መስደብ፣ ጣዕን ማድረግ፣ አቡ ዙርዓት አራዚ እንደሚሉት ዓለይሂ ረሕመቱላህ ሰሓባዎችን የሰደበ እነሱን የነቀፈ እሱ ዝንዲቅ ነው፣ ሙናፊቅ ነው ይላል። ለምን ከተባለ እኛ ዘንድ አሉ፣ ምክንያቱን ሲጠቅሱ እኛ ዘንድ ነቢያችን ስ ሰለም ሐቅ ናቸው፣ ቁርአን ሐቅ ነው፣ ኢስላም ሐቅ ነው። እነዚህ ሰሓባዎችን መተቸትና ማጣጣል የሚፈልጉበት ዋናው ምክንያት የሰሓባዎች ናቸው ወሕይን ወደኛ ያስተላለፉት፣ ከነቢዩ ስ ሰለም ተቀብለው ዲንን ያስተላለፉት በእነሱ መስመር ነውና የመጣ። ስለዚህ እነሱ ዲናችንን ሊጥሉ ፈልገው ነው። እነሱን ሲተቹ ታማኝ አይደለም የሚል ነገር እንዲነሳና ሰዎች ዲናቸውን አምነው መያዝ እንዳይችሉ ለማድረግ ነውና፣ ስለዚህ فالطعن فيهم أولى፣ እነሱ ናቸው ሊተቹ፣ ሊሰደቡ፣ ሊዘለፉ የሚገባው፣ ዝንዲቅ መሆናቸው የተገባ ነው ይላሉ። ሙናፊቅ ናቸው በማለት አጠንክረው ይናገራሉ። ሌሎችም አይማዎች እንደዚህ። ስለዚህ እኛ ለሰሓባዎች ሊኖረን የሚገባው አቋም ምንድን ነው? እንደ አህለ ሱነት ወልጀማዓ ወሰን ሳናልፍ፣ እታችን ወርደን እነሱን ሳንጠላ፣ መካከለኛ የሆነ ከቁርአንና ከሐዲት በመጣው መሰረት ለነሱ ክብርና ቦታ መስጠት ነው የግድ የሚሆነው። ነቢያችን ስ ሰለም ሰሓባዎችን መስደብ ከልክለውናል። እንደዚሁም እነሱን መውደድ እኔን መውደድ ነው ብለዋል። እነሱን መውደድ እኔን መውደድ ነው። እኔን መውደድ ደግሞ አላህን ስብሓነሁ ወተዓላ መውደድ ነው። እነሱን ማስቆጣት እኔን ማስቆጣት ነው። እነሱን ማስቆጣት ደግሞ አላህን ስብሓነሁ ወተዓላ ማስቆጣት ነው ብለዋል። እና ሸይኽ ልእስላም ተይሚያ እንደሚጠቅሱት፣ ኢማሙ አሕመድም እንደሚሉት ማንኛውም ነቢዩን ስ ሰለም አንድ ዓመትም አንድ ወርም አንድ ቀንም ከዚህ ባነሰም ቢሆን ሙእሚን ሆኖ ያያቸው የሰሓባነት ማዕረግና ድርሻ አለው ይላሉ። ስለዚህ ጠቅለል ባለ መልኩ ያላቸው አቋም ይሄ ነው። ሰሓቢ የሚባለው ዑለማዎች እንደሚያስቀምጡት من رأى النبي صلى الله عليه وسلم أو من لقي النبي صلى الله عليه وسلم مؤمنا به ومات على ذلك፣ በነቢያችን ስ ሰለም አምኖ ረሱልን ያገኘ ዓለይሂ ሰላቱ ወሰላም፣ በእሳቸው አምኖ እስልምናን ተቀብሎ እሳቸውን ያገኘና በዚህ አቋሙ ላይ የሞተ ሰሓቢ ይባላል። ይህን አይነት ክብርና ቦታ ነው የሚሰጡት። ከዚህ ውጪ ወሰን በማለፍም ይሁን እነሱን ጠላት አድርጎ የያዘ ሰው ከትክክለኛው መስመር አፈንግጧል። እንደ ማፈንገጡ መጠንም አላህ ስብሓነሁ ወተዓላ ዘንድ ጀዛውን ያገኛል ማለት ነው።
ጀዛከላሁ ኸይር ኡስታዝ።
ያኒ ሐቂቃ በጣም እያንዳንዱ የዓቂደት አህሉ ሱና ወልጀማዓ በማንኛውም መስአላ ላይ ማለት ነው ስታየው ሁል ጊዜ ወሰጡን በይነ አልጉሉዊ ወልጀፋ ማለት ነው። ሁል ጊዜ ነቂድ በሆኑ ሁለት ጠርዞች መካከል የምታገኘው ትክክለኛ ሚዛናዊ መርህ ማለት የአህሉ ሱና ወልጀማዓ አቋም ነው እና ይሄ በጣም የሚያስደስት ነው። ከምንም በላይ አንድ ሰው ልቡ ላይ ጊልና ቂም፣ መጥፎ ነገር፣ ሰዎች ላይ መጥፎ አስተሳሰብ ይዞ መኖር በሽታ ነው በራሱ ማለት ነው። አህሉ ሱና ከሚለዩባቸው ነገሮች አንዱ ሰላመቱ ቁሉብሂም ነው ብለዋል ሰሓበት ረሱሉላህ ሰለላሁ ዐለይሂ ወሰለም። ይሄ ደግሞ አላህ ያዘዘን ራሱ ነው። የአላህ ሱብሓነሁ ወተዓላ للفقراء المهاجرين الذين أخرجوا من ديارهم وأموالهم يبتغون فضلا من ربهم ورضوانا ብለው እነዛ ሀብት ንብረታቸውን ጥለው ለኢስላም ሲሉ የተሰደዱ ለኢስላም ትልቅ መስዋዕትነት የከፈሉትን ሙሃጅሮች ጠቀሰና والذين تبوأوا الدار والإيمان من بعدهم يحبون من هاجر إليهم እነዚህ ደግሞ እነሱን በመልካም አቀባበል አድርገው የተቀበሉትን አንሳሮች ጠቀሰ። ከዛ ምን አለ? والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا። ይሄ በጣም የአህል ሱና ትክክለኛ ወስፍ ነው ማለት ነው። አላህ እንድንሆን ያዘዘንን ነው የሆን ነው ማለት ነው። ምንድን ነው ያለው? ከነዛ ከሰሓቦች በኋላ ከታቢዒዎች በኋላ የመጡት ምን ይላሉ? ጌታችን ሆይ ለኛ ማረን፣ ወንጀላችንን ማርለን፣ ከኛ በስተፊት የነበሩትንም ሰዎች ማራቸው። ولإخواننا الذين سبقونا بالإيمان ከዛ ምን አሉ? ولا تجعل في قلوبنا غلا للذين آمنوا እነዛ ያመኑ ሙእሚኖች ላይ ቂም በልባችን ውስጥ አታኑር። ተመልከት፣ ውበት ነው ራሱ ሱኒ መሆን ማለት ነው። لذلك ኢማም አሕመድ አንድ ሰው አልሐምዱሊላህ على الإسلام ሲል በል على السنة በልም ብለውት ያሉት ነገር ትክክል ነው። በሱና መዋብ ነው፣ በቢድዓ ደግሞ ሐቂቃ መዝቀጥና መጠልሸት ነው ያለው ማለት ነው። አልሐምዱሊላህ።
ጀዛከላሁ ኸይረን ኡስታዝ። ጠይብ፣ እንግዲህ ሶሃቦች እነማን ናቸው? አህሉ ሱና ወልጀማዓ ለሶሃቦች ያላቸው አቋም ምን ይመስላል የሚለውን ተመልክተናል። ከዛ ቀጥሎ ደግሞ አሉ በይት ነቢይ ሰለላሁ ዐለይሂ ወሰለም፣ የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች እነማን ናቸው የሚለውን ብታብራራለን።
ጠይብ፣ አህሉል ቤት መን ሁም አህሉል ቤት በሚለው ላይ ያው ዑለማዎች የተለያየ ሀሳቦችን ሰንዝረዋል። ከፊሎቹ ቁረይሾችን እንዳለ የተመለከተ እንደሆነ፣ የረሱል ሰለላሁ ዐለይሂ ወሰለም ሙእሚን ኡማዎችን ሁሉንም ሙስሊሞች የተመለከተም ነው ያሉ አሉ። ከዛ ባሻገር ደግሞ እነዚህ የተወሰኑ ዝርያዎችን የሚመለከት ነው ያሉም አሉ ማለት ነው። የእሳቸው ሚስቶቻቸው፣ ከዛ ደግሞ አሉ ሃሽም ወአሉ አልሙጠሊብ እነዚህን ይመለከታል። በዋነኝነት እነዚህን ነው የሚመለከተው። የእነሱ አገልጋዮችም እዚህ ውስጥ ይገባሉ ያሉ አሉ ማለት ነው። እና በዚህ ላይ ያለው ትክክለኛ ነገር ምንድነው? ያው በትክክል የሚመለከተው አህሉል ቤት ስንል የረሱል ሰለላሁ ዐለይሂ ወሰለም ባለቤቶች፣ ከዛ የአሉ ሃሽም ወአሉል ሙጠሊብ እነዚህን ነው የሚመለከተው የሚለውን ነው የምንይዘው ማለት ነው። እና ያኒ በኑ ሃሽም ወበኑል ሙጠሊብ ወዘውጃት ረሱል ሰለላሁ ዐለይሂ ወሰለም ወዙርየቱ ከእሳቸው ዘር የመጡ ሰዎችን ይመለከታል ማለት ነው። ይሄ ነውና
المؤمنون منهم
ናም አልሙእሚኑነ ሚንሁም። ከዛ ውጭ ያለው ያው ማንኛውም ሰው በዘሩ ከፍ ሊል መን በጠአ ቢሂ ዐመሉሁ ለም ዩስሪዕ ቢሂ ነሰቡ፣ በሰው በዘሩ ከፍ ሊል አይችልም ስራው ወደ ኋላ ካስቀረው ማለት ነው። ስለዚህም ያው የኖህን ልጅ ማስታወስ ይቻላል ማለት ነው። የኖህን ልጅ ማየት ይቻላል። ቃለ ሰአዊ ኢላ ጀበል ያዕሲሙኒ ሚነል ማእ፣ ከውሃ ያድነኛል ወደ ላይ እወጣለሁ ሲል ቃለ ላ ዓሲመ ሚን አምሪላሂ ላ ዓሲመ ልየውመ ሚን አምሪላሂ ኢላ መን ረሒም፣ አላህ ያዘነለት ሲቀር እንጂ ዛሬ በማንም ነጃ ሊያወጣ እንደማይችል፣ ሁሉም ሰው ስራው ያማረለት ብቻ ነው ነጃ የሚወጣው ማለት ነው። አለል ዑሙም ያው ወደ መውዱዑ ስንመለስ አለል ቤት የምንላቸው በኑ ሃሺም ወበኑ ልሙጠሊብ ወዘውጃቱ ረሱል ሰለላሁ ዐለይሂ ወሰለም ወዙርየቱ እነዚህ ነው አለ ሰሒሕ ማለት ነው። ገና ይህንን በተመለከተ ራሱ ያው በኑ ሃሺም ማለት ማን ናቸው የሚለውን የሚጠቅስ አንድ ሐዲስ አለ። ፊማ ረዋሁ ልኢማም አሕመድ ዘይድ ብኑ አርቀም ተጠይቆ ነበረ እና መንሁም ተብሎ ሲጠየቅ እነዚህ ማለት የአሉ ዓሊ መጀመሪያ ዓሊ ቤተሰቦች፣ ወአሉ ዓባስ፣ ወአሉ ጃዕፈር፣ እነዚህ ወአሉ ዓቂል እነዚህ ናቸው ብሎ እነዚህ ሁላ ሰደቃ ይበሉም አል ቤት ናቸው ነዓም አለ። እና እነዚህ ሁሉ ያው አህለል ቤት ስንል እነዚህን ሁላ የምንጠቅስበት ነው ማለት ነው። የረሱል ሰለላሁ ዐለይሂ ወሰለም ባለቤቶች እዚህ ውስጥ ይካተታሉ አይካተቱም የሚል አንዳንድ ሰዎች አይካተቱም ብለዋል። ላኪን አራጅሕ ይካተታሉ። ምክንያቱም አላህ ስብሓነሁ ወተዓላ ስለ አህለል ቤት የተናገረው في سورة الأحزاب في سياق يخاطب به زوجات الرسول صلى الله عليه وسلم እና ሙሉ በሙሉ ስታየው ሲያቁን إنما يريد الله ليذهب عنكم الرجس أهل البيت ويطهركم تطهيرا። ይሄ የመጣው በምንድን ነው? وقرن في بيوتكن፣ ከሱ በፊት يا نساء النبي لستن كأحد من النساء إن اتقيتن فلا تخضعن بالقول ብሎ ነው የጀመረው ማለት ነው። ከዛ በኋላ ያው እነሱን ሙኻጠባ እያደረገ ነው ይህንን ያለው ማለት ነው። ስለዚህ በሕሽማና በራስን በመጠበቅ ይህንን ፈድል ታገኛላችሁ እያላቸው ነው። እና ወዩጠሂረኩም የሚለው ደግሞ ከእነሱ ውጭ የሆኑት የረሱል ሰለም ቤተሰቦች ወንዶቹም እዛ ውስጥ አካተታቸው ማለት ነው። ይሄ ነው ሰሒህ ሚን አቅዋል አህሊል ዒልም፣ ራጅሑም ብዙ ዑለማዎችም ያሉበት ይሄ ነው። ከሲያቁ አንጻር ደግሞ በጣም ዛሂር ነው። በተከሉፍ ካልሆነ በስተቀር እነሱን ከዚህ ውስጥ ማውጣት አይቻልም ማለት ነው። ይህንን በግልጽ የሚያሳዩም ሐዲቶች አሉ ማለት ነው፣ እነሱ እዚህ ውስጥ እንደሚካተቱ። አላሁ አዕለም።
ጠይብ ኡስታዝ፣ ከዚሁ ጋር ተያይዞ ሶሃቦችን የሚጠሉ ነገር ግን የነቢዩን ሰለላሁ ዐለይሂ ወሰለም ቤተሰቦች ደግሞ ለይተው እንወዳለን የሚሉና ወሰን የሚያልፉ ሰዎች አሉና በሶሃቦችና በአህሉል በይት መካከል ምንድን ነው ያለው ትስስር?
አልሐቂቃ ቅድም ካልነው ጋር የተያያዘ ነው። የተለያዩ ሪዋያዎች መጥተዋል። የሰሓቦችን ገድል ለማጥፋትና ሲራቸውን ታሪካቸውን ለማጠልሸት የገቡ ብዙ ደሳኢሶች አሉና በዛ ምክንያት አንዳንድ ሰዎች ያው ተቃራኒ አመለካከቶችን ለማስተላለፍ ይሞክራሉ። በተለይም ደግሞ ሰሓቦችና አህለል በይት ተቃራኒዎች እንደነበሩና ጠላት እንደነበሩ አድርገው ለማሳየት ይሞክራሉ። ትክክለኛውን ነገር ግን ካየን ከዚህ በተቃራኒው ነው። ሰሓቦችና አህለል በይት መካከል እነሱም ያው ከሰሓቦች ናቸው። እርስ በርስ ሙሉ በሙሉ መዋደድና መከባበር ነው የጎልቶ የሚታየው ማለት ነው። ሙሐመድ ብኑ ዓሊ፣ ይሄ እብን አልሐነፊያ ተብሎ የሚታወቀው፣ እሱ ፊ ሰሒህ አልቡኻሪ እንደመጣው የቁል ቁልቱ ሊአቢ፣ ከረሱል ሰለላሁ ዐለይሂ ወሰለም በኋላ በዚህ ኡማ ውስጥ ትልቅ ቦታ ያለው ሰው ማን ነው ስለው ቃለ አቡበክር ሱመ መን ሲለው ዑመር አለ። ከዛ ሱመ አንተ አልኩት አለ። ያው እሱ ከዛ በኋላ ፈድል እንዲያገኝ ፈልጎ ሱመ አንተ፣ ከዛ በኋላ አንተ ነህ እንዲህ አልኩት አለ። ሲለው ማ አና ኢላ ረጁሉ ሚነል ሙስሊሚን አለኛል። ራሱን ዝቅ አድርጎ ከሙስሊሞች እንደ አንድ ሰው ነኝ እኔ ብሎኛል አለ። እና ይሄ የሚያሳየው ምንድን ነው? የመጀመሪያዎቹ የአህለል ቤት ትውልድ ሙሉ በሙሉ እርስ በርስ ከሰሓቦች ጋር ተናበውና ተከባብረው እንደሚኖሩ ነው የሚያሳየው ማለት ነው። ከዛሊክ ዓሊይ ብን አልሑሴን ምን ተብሎ ተጠየቀ? አዩን ከረሱል ሰለላሁ ዐለይሂ ወሰለም አንጻር አቡበከርና ዑመር መንዚላቸው ምንድን ነው ተብሎ ተጠየቀ። ከዛ ከመንዚለቲሂማ ወሁማ ደጂዓ፣ አሁን እንዳላቸው ከረሱል ሰለላሁ ዐለይሂ ወሰለም ጎን ነው ያረፉት አይደለም አቡበከርና ዑመር፣ ልክ እንደዛው ነው በረሱል ሰለላሁ ዐለይሂ ወሰለም ዘመን የነበራቸው ፈድል ብሎ መለሰ ማለት ነው። ስለዚህ በዛው መልክ ከረሱል ሰለላሁ ዐለይሂ ወሰለም ቀጥሎ አቡበከር ነው ቦታ የነበራቸው፣ ከዛ ዑመር ናቸው፣ እንደዚህ ናቸው እያለ ነው። ከዛሊክ የእሱ ልጅ ሙሐመድ ዓሊ ብን ሙሐመድ ብን ልሑሴን ማለት ነው። የቁል ማ አድረክቱ አሐደን ሚን አህሊ በይቲ ኢላ የተረዳሁማ አው የተወላሁማ ብሎ አቡበክርና ዑመርን በጣም የሚያልቅና የሚወድ እንጂ ከእኔ ቤተሰቦች ማንንም አልገጠመኝም ይላል። እንደዚህ ነበር ማለት ነው በሰሓቦችና በአህለል ቤት መካከል የነበረው ውዴታና ቀረቤታ፣ መከባበር የመሳሰለው ነገር ማለት ነው።
እዚህ ጋር ጀዛከላህ ኸይር ሼክ ሳሌሕ፣ ሙዳኸላ ላድርግና بعد إذنك እና ምንድነው የነቢዩ ዓለይሂ ሰላቱ ወሰላም ቤተሰቦች እነማን እንደሆኑ ተገልጿል። ፈድላቸውን በተመለከተ ቅድም የቀረ ነጥብ እንዳለ ስለተሰማኝ ነው። እሱ ምንድነው የነቢዩ ዓለይሂ ሰላቱ ወሰላም ቤተ ዘመዶች እነማን እንደሆኑ አሳልፈናል። ደረጃቸው ምንድነው የሚለውን በተመለከተ ነቢያችን ዓለይሂ ሰላቱ ወሰላም ኡዘኪርኩም ሐዲስ ገዲር ኹም ላይ فيما رواه الإمام مسلم ነቢያችን ሰለላሁ ዐለይሂ ወሰለም እኔ ወደ አላህ መሄጃዬ ቀን የደረሰ ሊሆን ይችላል ብለው ከተናገሩ በኋላ ምን አሉ? أذكركم الله في أهل بيتي፣ ሶስት ጊዜ ነው የደገሙት። በቤተ ዘመዶቼ ጉዳይ ላይ አላህን አደራ እላችኋለሁ፣ አላህን አስታውሳችኋለሁ፣ አላህን አስታውሳችኋለሁ በማለት ነቢዩ ዓለይሂ ሰላቱ ሰላም ለቤተ ዘመዶቻቸው ሚስቶቻቸውና ሴት ልጆቻቸውን ቅድም የጠቀስናቸውን ቤተሰቦቻቸውን ሙሉ ልዩ ክብርና ቦታ መስጠት እንዳለብን የአላህን ጉዳይ አውስተዋል። ልክ እንደዚህ ሁሉ አቡበክር ስዲቅ ረዲየላሁ ዐንሁ፣ ዑመር ብን ኸጣብ ረዲየላሁ ዐንሁ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ቤተ ዘመዶች የነበራቸው ክብር የላቀ ነው። ልክ ቅድም አሁን እንደተጠቀሰው አለል ቤቶች ለአቡበክር ስዲቅና ለዑመር ረዲየላሁ ዐንሁማ ክብር እንዳላቸው ሁሉ ልክ እንደዚሁ በተቃራኒ አቡበክርና ዑመር ለነሱ ክብር ነበራቸው። ቡኻሪ እንደዘገቡት ለዓሊ ብን አቢ ጣሊብ ምን ነበረ የሚሉት? ዓሊ ብን አቢ ጣሊብ፣ አቡበክር ስዲቅ ረዲየላሁ ዐንሁ ትልቅ ቦታ እኔ ከኔ ቤተሰቦችና ቤተ ዘመዶች ይልቅ የነቢዩን ዓለይሂ ሰላቱ ሰላም ቤተ ዘመዶችና ቤተሰቦች ማክበር አለብኝ፣ አከብራለሁ ብለው ዓሊ ብን አቢ ጣሊብን ይሏቸው እንደነበረ ተዘግቧል ቡኻሪ ላይ። እንደዚሁም ለታቢዖች፣ ሌሎች ህዝቦች፣ ለሰሓባዎችም ጭምር አቡበክር ስዲቅ ረዲየላሁ ዐንሁ አሁንም ሰሒሕ በሆነው ዘገባ ላይ ምን ይላሉ? ارقبوا الله في أهل بيت محمد صلى الله عليه وسلم أو كما قال። የነቢዩ ዓለይሂ ሰላቱ ወሰላም ቤተ ዘመዶች ላይ አላህን ተጠባበቁ፣ መመሪያውን ተጠባበቁ፣ ሐቃቸውን ጠብቁ፣ እንዳትጠሏቸው፣ እንዳታስከፏቸው ብለው አደራ እየሉ ነበረ። ዑመር ብን ኸጣብ ረዲየላሁ ዐንሁ አርዳህ ከበይት ልማል ለሁሉም ሰው ድርሻ በሚሰጡ ጊዜ ከራሳቸው ቤተሰቦችም አስቀድመው የነቢዩን ዓለይሂ ሰላቱ ሰላም ቤተ ዘመዶች ቅድሚያ እንደሚሰጡና ከዛ ሌሎችን ሰሓባዎች ሁሉንም እንደ ደረጃው ያስተናግዱ እንደነበረ ተዘግቧል። ይህ ሁሉ እንግዲህ ያላቸውን ፈድልና ትሩፋት ያሳያል። ይሄኛው ራሱ ነቢያችን ሰለላሁ ዐለይሂ ወሰለም ስለሳቸው ካለን እምነትና ካላቸው ደረጃ ጋር ተያያዥነት ያለው ነገር ነውና ይሄ መረሳት የለበትም። አንዳንዶች አህለ ሱናዎች ለነቢያችን ሰለላሁ ዐለይሂ ወሰለም ቤተሰቦች ክብር የላቸውም ብለው ራሳቸውን በእነሱ ላይ ድንበር እያለፉ ሌላውን አህለ ሱናን የሚያጣጥሉበት ሁኔታ አለ። ይሄ የተሳሳተ መሆኑን ያሳየናል ማለት ነው። አህለ ሱነት ወልጀማዓ ሁሉንም ቦታቸውን ክብር ይሰጣሉ። የአህለ ሱና ወልጀማዓ ኪታቦችን መራጃዎችን ብናይ በዚህ ኪታብ በዚህ ርዕስ ላይ በጣም ጠንካራና የሞላ ነገር ሆኖ ነው የምናገኘው። ስለ ሰሓባዎች ስለ አህለል ቤት ሳያወሱ አያልፉም ሁሉም ቦታ ላይ። ስለዚህ ሊኖረን የሚገባን አቋምና ያላቸው ፈድል ይህን ይመስላል የሚለውን ለመጨመር ጀዛኩሙላሁ ኸይር።
ባረከላሁ ፊክ። በጣም አሳሳቢ ርዕስ ነው ያነሳኸው። የቅድሙን ሀሳብ በጣም የሚያጠናክርልን ነገር አለ። አህለል ቤትና ሰሓቦች በመካከላቸው ፍቅር ነበር ስንል ይህ በተግባር የታየበት ሁኔታ አለ። ማንም ሰው ሊክደው ይህንን ሊያስተባብለው በማይችል መልኩ ማለት ነው። ያ ምንድነው? እርስ በርሳቸው አማችነት ነበረ፣ እርስ በርስ መጋባት ነበረ። ይሄ ደግሞ ሰው በጠላትነት የሚፈራረጅ ቢሆን ይሄ ነገር ይከሰታል፣ እድሜ ልክ በዚህ መልክ በሰላም ይኖራል ተብሎ የሚታሰብ ነገር አይደለም። እና ለምሳሌ ስናየውም ደግሞ ከረሱል ሰለላሁ ዐለይሂ ወሰለም ጀምሮ ረሱል ሰለላሁ ዐለይሂ ወሰለም አይሻ ቢንት አቡበክር ስዲቅ ወሐፍሳ ብንት ዑመር እነሱን አግብተዋል። ከዛሊክ ያኒ ዑስማን ኢብን አፋን የረሱልን ሰለላሁ ዐለይሂ ወሰለም ሁለት ልጆች ሩቀያ፣ ኡሙ ኩልቱም፣ ዚኑረይን የተባሉትም ለዚህ ነው። ሁለቱንም አግብተዋል ማለት ነው። ይህንን ሙሳህራ ይቀጥላል ማለት ነው። ለምሳሌ የዓሊ ብን አቢ ጣሊብን ልጅ ዑመር አልኸጣብ አግብተዋል። ዑመርን እንደ አሁን እንደሚሉት በጠላትነት የሚያይ ሰው ቢሆን ኖሮ ዓሊ በፍጹም ልጅን ሊድራቸው አይችልም ነበረ።
ልጅ ሊሰጥ አይችልም።
አዎ ይህን እናገኛለን ማለት ነው። ከዛሊክ የዓብዱራህማን ኢብን አቡበክር ስዲቅ እንደዚሁ ያገባው የሁሴን ብን ዓሊን ልጅ ነው። በተቃራኒው አው የሁሴን ብን ዓሊ ልጅ ሁሴን ፋጢማ ብንት ሁሴን፣ እሷ ደግሞ እንደዚሁ የዑስማንን የልጅ ልጅ ነው ያገባችው ማለት ነው። ይህንን በቃ መተሳሰር እርስ በርስ በጣም እንደው መቀራረብ ምናምን የምናይበት ነው። ዘልቀን ብንገባ ብዙ ነው። በዚህ ላይ የተጻፉ ረሳኢሎች ሁሉ አሉ ማለት ነው። እና ያንን ስናይ በፍጹም ይሄ ለተቅያ ነው ወይም ደግሞ ፈርቶ ነው ወይ ምናምን በማንልበት ሁኔታ ማለት ነው። ይህንን እናገኛለን።
ረዲየላሁ ዐንሁም ጀሚዓን።
ናም ሌላም አለ ደግሞ ምናልባት ከስያሜ አንጻር እንደው በጣም ይህንን ነገር ቁርጥ አድርጎ ቃጢዕ በሆነ ሁኔታ በመካከላቸው ችግር እንዳልነበረ የሚያሳየን ዓሊ ብን አቢ ጣሊብ ሶስት ልጆቹን አቡበከር፣ ዑመር፣ ዑስማን ብሎ ሰይሟል። ከዚህ በላይ ደሊል መረጃ የለም ማለት ነው። ከዛሊከ አልሑሰይን ብን ዓሊ አቡበከር እና ዑመር ብለው ሰይመዋል። ሌሎቹንም ስናይ እንደ ዘይን አልዓቢዲን ወጃዕፈር አሳዲቅ ለምሳሌ አይሻ ብለው አውጥተዋል። አቡበከር እንደዚሁ ብለው አውጥተዋል። እና ይሄ ሁላ ሊሆን አይችልም ነበር ማለት ነው። እና በተቃራኒው ደግሞ ያው ሌሎቹ ጋር በአል ቤት ቢአስማኢ አሊ ቤት ነቢ ስ ሰለም የሰየሙበት ሁኔታ አለ። ይሄ ሁላ እርስ በርስ የነበረውን መከባበር፣ መዋደድና እርስ በርስ ያለውን ፍቅር የሚያሳይ ነው ማለት ነው። ረዲየላሁ አንሁም ጀሚዓን።
ጠይብ፣ ውድ ተመልካቾች፣ እንግዲህ ስለ አሹራ ታሪክና እርምት በሚል ሰፊ ማብራሪያ ኡስታዞቻችን ሰጥተዋል። ስለ ሰሓቦች አህሉ ሱና ወልጀማዓ ሰሓቦችን አስመልክቶ ያላቸው አቋም፣ እንዲሁም የነቢዩን ሰለላሁ ዐለይሂ ወሰለም ቤተሰቦች አሉ በይቲ ነቢይ ሰለላሁ ዐለይሂ ወሰለም ያላቸውን ከሰሃቦች ጋር ያላቸውን ትስስርና አህሉ ሱና ሁሉንም እንደሚወዱ እና የመሳሰሉ ነገሮችን አንስተናል። እንግዲህ ሁሉንም ነገር ስናስተውላቸው በአጠቃላይ የሚሆኑት የረሱሉን ሰለላሁ ዐለይሂ ወሰለም ሱና ከመከተልና ቢድአን ከመራቅ ጋር የተያያዘ በመሆኑ ኢንሻአላህ ከአፍታ ረፍት በኋላ ኡስታዞቻችን ከዚህ ጋር የተያያዙ አንዳንድ ምክሮችን ይሰጡና ፕሮግራማችንን ወደ ማጠቃለል እንሄዳለን። ከኛ ጋር ሁኑ፣ አትራቁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።